ካለብን አጠቃላይ ብድር 1.56 ቢሊዮን USD ከፍለናል ማለት ነው። ያ ማለት 67% ከፍለናል። የቀረብን 33% ተከፍሎ መጠናቀቅ ያለበት እስከ 2029 ነው።
ኢትዮ ቴሌኮም ላለፉት 3 ዓመታት ሲጠቀምበት የነበረውን ብሪጅ የተሰኘውን የቢዝነስ ስትራቴጂ እስከ 2016 ለመጠቀም ከልሶ ወደ ስራ መግባቱን ገልጿል። በመሆኑም የ2014 የቢዝነስ ስትራቴጂውን ቀርጾ በመገምገም ወደ ስራ መግባቱንም አስታውቋል። ስትራቴጂው ኢትዮ ቴሌኮም ተመራጭና የደንበኞችን ፍላጎት የሚያረካ ትርፋማ ተቋም ሆኖ እንዲቀጥል የሚያስችል ሆኖ መቀረጹን ነው የኩባንያው ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ የገለጹት። ተቋሙ በ2014 በጀት ዓመት ተጨማሪ 13.4 ቢሊዮን ብር ገቢ ለማስገኘት አቅዶ እየሰራ መሆኑንም ገልጸዋል። ይህም ከባለፈው ዓመት ገቢ 24% ጭማሪ ያለው ሲሆን በበጀት ዓመቱ በጥቅሉ 70 ቢሊዮን ብር ገቢ ለማግኘት ተቋሙ አቅዷል። ለዚህም ይረዳው ዘንድ 7.8 ሚሊዮን ተጨማሪ ደንበኞችን በማፍራት አጠቃላይ ደንበኞቹን 64 ሚሊዮን ለማድረስ እየሰራ ነው።
ሌሎች ታሳቢ የተደረጉ ጉዳዮች ቢኖሩም አራት ዋና ዋና እሳቤ የተደረገባቸው አሉ። አንደኛው ውድድሩ ነው። በዚህ ውድድር license የወሰደው ኦፕሬተር በበጀት ዓመቱ በሁለተኛው ሁለቱ quarter ኦች ከተጠናቀቁ በኋላ ማለት ነው፣ በሁለተኛው አጋማሽ ወይም ደግሞ ሴሚስተር በበጀት ዓመታችን ወደ ገበያው ይቀላቀላል ወይም አገልግሎት መስጠት ይጀምራል ብለን እሳቤ ወስደናል። ይህ ነው። ሌላኛው privatization ኑ ነው ማለት ነው። ኢትዮ ቴሌኮም በከፊል ወደ ግል ይዞራል። ወደ ግል ሲዞር የሚኖረውንም impact ታሳቢ አድርጓል ማለት ነው። በሶስተኛ ደረጃ ታሳቢ ያደረግነው የመሰረተ ልማት ማጋራት ወይም ደግሞ infrastructure sharing የምንለው በሰፊው። አራተኛውና ደግሞ በዋናነት ምናልባትም ይህን ስትራቴጂ ተግባራዊ ለማድረግ ተግዳሮት ይሆንብናል ብለን የወሰድነው የ North region crisis ነው ማለት ነው።
ኢትዮ ቴሌኮም በ2013 በርካታ ስኬቶችን ቢያስመዘግብም በቀጣይ 2014 ከዚህ የላቀ ውጤት ለማምጣት ስትራቴጂ ነድፎ ወደ ስራ መግባቱንም አስታውቋል። ከነዚህም መካከል በቴሌ ብር አገልግሎቱ ባለፉት 100 ቀናት 8.5 ሚሊዮን ደንበኞችን ማፍራቱንም አስታውቋል። በአዲሱ ዓመት የአገልግሎት ጥራትን፣ ተደራሽነትንና የደንበኞችን ተሞክሮ ለማሻሻል የሚያስችል የኔትወርክና የሲስተም አቅም ማሳደጊያ ፕሮጀክቶች እንዲሁም አዳዲስ ቴክኖሎጂዎችን በበጀት ዓመቱ የሚተገበሩ ይሆናልም ተብሏል። ለደንበኞቹ በፓኬጅ አገልግሎቶቹ ላይ 20% ቅናሽን ጨምሮ አዳዲስ ቀላልና ፈጣን ፓኬጆች ለደንበኞቹ ለ2014 መዘጋጀቱንም ነው ወይዘሪት ፍሬሕይወት የገለጹት። በተጨማሪም ለመጪው አዲስ ዓመት አደይ አበባ የተሰኘ ለአንድ ወር የሚቆይ ፓኬጅ 44% ቅናሽ በማድረግ ተቋሙ ማቅረቡንም ተናግረዋል።
ገቢን በሚመለከት እንግዲህ በጀት ዓመቱ 2013 ሲጠናቀቅ ከደረስንበት 56.5 ቢሊዮን ወደ 70 ቢሊዮን ለማሳደግ፣ ይህም በ24% ለማሳደግ አቅደናል ማለት ነው። ደንበኞቻችን ቁጥር እንግዲህ 64 ሚሊዮን ይደርሳሉ ብለን አቅደናል ማለት ነው። ይህን ሁሉ አድርገን እንግዲህ በሀገራችን ያለው የቴሌኮም density በአጠቃላይ በበጀት ዓመቱ ሲጠናቀቅ 61% ይደርሳል ብለን አቅደናል ወይም አልመናል ማለት ነው። አዲስ ጅማሮ፣ አዲስ ዓመት፣ አዲስ ተስፋ። በመስከረም እንግዲህ ዋዜማውን ጀምሮ መስከረም የ holiday season እንደመሆኑ ወር ያህል የሚያገለግለን አደይ አበባ የተሰኘው ፓኬጃችን ተግባራዊ ይሆናል ማለት ነው። ይህ ፓኬጅ 44% ቅናሽ የተደረገበት ነው።
ወቅታዊ ሀገራዊ ጉዳይን አስመልክቶ የተቋሙ ተሳትፎን በተመለከተ ከጋዜጠኞች ለተነሳላቸው ጥያቄ ምላሽ የሰጡት ዋና ስራ አስፈጻሚዋ በሀገሪቱ የሰሜን ክፍል በተከሰተው ቀውስ ምክንያት ኢትዮ ቴሌኮም በ2014 ሊሰበስብ ካቀደው እቅድ ውስጥ ከ5.1 ሚሊዮን ብር በላይ ሊያሳጣው እንደሚችልም ገልጸዋል። ተቋሙ ለሀገሪቱ ሰላምና መረጋጋት የበኩሉን አስተዋጽኦ እያበረከተ ነው ያሉት የተቋሙ ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ለመከላከያ በቀጣይም ለሚደረገው ድጋፍ ተቋማቸው ድጋፉን አጠናክሮ እንደሚቀጥልም ተናግረዋል። በአጠቃላይ 3.8 ሚሊዮን ተጨማሪ ደንበኞችን ማሳደግ የሚችል የሞባይል አቅምን ጨምሮ የ5G ሞባይል ቴክኖሎጂ ሙከራና ሌሎችም አዳዲስ ቴክኖሎጂዎችን በ2014 በጀት ዓመት ተቋሙ ከሚያከናውናቸው ተግባራት መካከል ተጠቃሽ መሆናቸውም ተነስቷል።